በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦቼ፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ በጠራን ባሰባሰበን በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? አሜን። መመስገን የባህሪው ምግብ የሆነ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሰላም ብሩኬ፣ እንዴት ነህ? የዛሬውን ትምህርት ሰምቼው ነበር። ያው ልክ ነው። እኔ ዳንኤልን አግኝቼው አውቃለሁ። በስልክም እናወራለን። ሂደቱ እንዴት ነው የሆነው? አንድ ጊዜ ናሁ ቴሌቪዥን ላይ ቀርቦ ስለ ውግዘቱ ሲያወራ ነው ለመጀመሪያ ጊዜ እሱን ያየሁት እና ደስ አለኝ። ያው እኛ የምናውቀው እውነት ኖሮ ከዛ እሱ ደግሞ ውግዘቱን ሚዲያ ላይ እንደዚህ ቀርቦ ማውራቱ ደስ ብሎ ነበር በሰዓቱ። ከዛ ምን አደረግኩኝ? እንደ አጋጣሚ ሆኖ ስልኬ ላይ contact ኡ አለ፣ ያው ከመጽሐፉ ላይ ስልክ ቁጥሩ ስለተመዘገበ። ከዛም ሰላም ወንድሜ እንዴት ነህ ብዬ ላኩለትኝ። ብዙም አልቆየም፣ 2 ደቂቃ ራሱ የሚሆን አልቆየም። ወዲያውኑ የመለሰልኝ፣ እንዴት ነሽ ሰላም ነው ምናምን ነገር አለኝ። ከዛ ገሊላ እባላለሁ ከናዝሬት ነው፣ ኢትዮጵያ የዓለም ብርሃን ቤተሰብ ነኝ አልኩት። ከዛ እሱም ውይ ቤተሰቤ ነሻ፣ እኔም እኮ ኢትዮጵያ የዓለም ብርሃን ቤተሰብ ነኝ አለኝ። ከዛ ገምቼ ነበር ነው ያልኩት። እውነት ነው ማለት ውግዘቱን ያው የኔ አረዳድ ሊሆን ይችላል፣ ግን እሱ ውግዘቱን ማውራቱ እኔ ቤተሰባችን ነው ብዬ ነው ያሰብኩትኝ። ከዛ በጣም ደስ አለኝ። እኔ የማልዋሸው ነገር ነው። በጣም ነው ደስ ያለኝ። ማለት አንደኛ ውግዘቱን የጻፈልን ጸሐፊ ነው። ሁለተኛ ደግሞ ቤተሰቤ ሆኖ ሳገኘው በጣም ደስ አለኝ። ከዛ አዎ በቃ ደስ ብሎኛል ስላገኘሁ አልኩት። እሱም ስላወራን ደስ ብሎኛል አለኝ። ከዛ እንዴት ነው ታዲያ አለኝ። በጣም ደስ ይላል፣ ናዝሬት ያለው ነገር በጣም ነው ደስ የሚለው። እኔ ቅዱስ ሚካኤል ጽዋ እንደምጠጣ ነገርኩትኝ። ከዛ እሱም ደግሞ ውይ በጣም ደስ ይላል፣ እኔ ደግሞ የመድኃኔዓለምን ጽዋ ነው የምጠጣው አለኝ። ከዛ ውይ በጣም ደስ ይላል ምናምን ነገር አልኩትኝ። ከዛ ምን ተፈጠረ? የሆነ ቀን ሐሙስ ቀን ነው አካባቢ ሐሙስ ለታ ለምን ተገናኝተን አናወራም ምናምን ነገር አለኝ። ከዛ ውይ በጣም ደስ ይለኛል፣ እኔ እኮ busy ትሆናለህ ብዬ ነው ምናምን ነገር አልኩትኝ። የዛሬ ሳምንት ይመችሻል አለኝ። ከዛ ወይ ይመቸኛል አልኩትኝ። ከዛም በአካል ተገናኘን። በጣም ደስ አለኝ። የተገናኘነው መገናኛ አካባቢ ነበረ። ከዛ የሆነ ሻይ ቤት ቁጭ ብለን አወራን። ያው ጾምም ስለሆነ ምንም ነገር አልተጠቀምንም ነበረ። ጽጌ ጾም ማለት ነው። ከዛም በኋላ ላይ እኔ ምንም ነገር ማለት በቃ ይሄንን እሱን በማምጣቴ በጣም ተሰምቶኛል። ያው እኔ መጀመሪያ ላይ በዚህ መንገድ አልጠበቅኩም ነበር። እኔ ኢትዮጵያ የዓለም ብርሃን ቤተሰብ ማለት ለእኔ ከምንም በላይ ነው። ከምንም በላይ ማለት ነው። እኔ በቃላት ከምነግራችሁ በላይ ነው። ከዛ በቃ በጣም ደስ አለኝ። በቃ ለቤተሰቤ ምንም ነገር እሆናለሁ አሁንም ቢሆን ማለት ነው። እና ግን እግዚአብሔር መንፈስ ቅዱስ በሚያውቀው እኔ እሱ እንደዚህ አይነት ነገር ውስጥ መሆኑን ራሱ አላውቅም ነበረ። ከዛ ተገናኘን። ለምን ህዳር አትመጣም አልኩትኝ። ህዳር ሚካኤል ላይ ለምን እኛ ጋር አትመጣም ስለው አይ ህዳር ሚካኤል ላይ እንኳን አይመቸኝም፣ በግ በሬ አርደን ድግስ አለና ነዳያን እናበላለን አለኝ። ከዛም እሺ አልኩትኝና በቃ እሺ ምናምን ነገር አልኩትኝ። ብትመጣ ግን ደስ ይለኝ ነበር አልኩትኝ። ከዛ በቃ በዛው ተለያየን። ከዛ በኋላ አንድ ሁለቴ ተደዋውለናል እና የሆነ ቀን እንደ አጋጣሚ ደወለልኝና ከዛ እንዴት ነሽ ጠፋሁ አይደል ምናምን ነገር አለኝ። ደህና ነኝ እግዚአብሔር፣ አዎ ጠፋህ ምናምን ነገር፣ ለሚካኤል ለህዳር ሚካኤል እንደውም ልጆቹ ይመጣል ብያቸው በጉጉት ጠብቀንህ ነበር እና ያው ባለመምጣትህ ቅር ብሎኛል ምናምን ነገር አልኩትኝ። ከዛ ያ ሁላ ነገር አለፈ። ከዛ የሆነ ቀን እለቱን አላስታውስም፣ ግን ቀኑ በ8 ነው እና በ12 የሚካኤል ለታ ማለት ነው እንትን እንደሚመጣ ሞጆ ኢትዮጵያ የዓለም ብርሃን ቤተሰቦች ጋር መጽሐፍ ለማድረስ እንደሚመጣ ነገረኝ። ከዛም እና ታዲያ እኛ ጋር ትመጣለህ ስለው አዎ እኔም እኮ በዛው እንደምመጣ ልነግርሽ ነው የደወልኩልሽ አለኝ። ከዛ በጣም ደስ ይለኛል አልኩትኝ። ከዛ ለልጆቹም አልኳቸው ዳንኤል ሊመጣ ነው አልኳቸው። ከዛ እነሱም እሺ አሉኝ። ከዛ የዛን ቀን መጣ፣ ወጥቼ ተቀበልኩትኝ። ከዛ በቃ ብዙ ሰዓት ቆየ እዚህ። ከዛ እንደውም አመሻሽ ላይ እዚህ ነው በቃ እኔ ያሰብኩትኝ እኔ ያለሁበት ቤት ያው እኔ ከቤተሰቤ ጋር አይደለም አሁን ላይ የምኖረው። በኢትዮጵያ የዓለም ብርሃን ቤተሰብነቴ ከቤተሰቦቼ ተለያይቻለሁ፣ አባረውኛል። እና የምኖረው ያው እህታችን አሰለፍ ቤት ነው። ታውቃታለህ ብርቄ፣ እና እሷ ጋር ነው የምኖረው። እና በቃ እሷ ቤት እንደሚያድር ነበር፣ እዚሁ እኛ ጋር እንደሚያድር ነበር ያሰብኩትኝ። ከዛ እንደ አጋጣሚ አንድ ወንድማችን ፍሬ የሚባል ወንድማችን አለ እና በአጋጣሚ እሱ ሲመጣ እሱ ጽዋ ለመሸኘት ሄዶ ነበር። ልክ ሲመጣ ፍሬ አንተ ጋር ለምን አያድሩም የሚል ሀሳብ መጣና ከዛ እሺ እሺ አለ። ከዛ እንግዶቹም እዛ ሄደው እዛ አደሩ። ሂደቱ ይሄ ነበረ። ማለት የምፈልገው ነገር ቢኖር ቤተሰቦቼ ለእኔ እናንተ ከምንም በላይ ናችሁ። ከምንም በላይ ማለት ነው። ይሄ ናችሁ ለማለት ሁላ ቃል የለኝም። እውነቴን ነው የምላችሁ። እና በእኔ ምክንያት በቃ እዚህ መጥቶ አላግባብ ነገር በማድረጉ በመተቸቱ ሁሉም ነገር ይቅርታ ልጠይቃችሁ እፈልጋለሁ። ምክንያቱም እንዲያውቃችሁ ያደረግኩት እኔ ነኝ። እንዲመጣ ያደረግኩት እኔ ነኝ። የመጣው በእኔ ምክንያት ነው። እና በመምጣቱ እኔም እሱን ስላመጣሁት በጣም ይቅርታ ይቅርታ ልጠይቃችሁ እፈልጋለሁ። የእውነት የተሰማኝን ነገር ማለት ነው። በቃ ይኸው እግዚአብሔር ነው የሚያውቅ። እንዲህ ነው ብዬ ለማስረዳት ራሱ በጣም ከባድ ነው። እኔ የተሰማኝን ነገር ማለት ነው መድኃኒዓለም ነው የሚያውቀው። እና ዛሬ መልእክቱን ስሰማው በጣም ደንግጬ ነበር። እግዚአብሔርን ነው የምላችሁ። እና አንድ ወንድማችን አዲስ የሚባል ወንድማችን አለ፣ አመራር ነው። እና ቀጥታ መልእክቱ እንደሰማሁት እሱ ጋር ነው የደወልኩትኝ። አዲሴ ይሄ ነገር እኔን ይመለከታል እንዴ አልኩትኝ። በቃ ማለት ግራ ተጋባሁኝ። በቃ ያው እኔ የተረዳሁበትን መንገድ ነው የምነግራችሁ። ከዛም እሱም ያለውን ነገር አወራኝ። ግን ለበጎ ነው። እውነት ለመናገር ያው ሁሉንም ነገር የሚያውቀው እግዚአብሔር ነው። እግዚአብሔር ነው ልብና ኩላሊት የሚመረምረው። እኔ ግን አንድ ማለት የምፈልገው ነገር ቢኖር ይቅርታ ብቻ ነው። ይቅርታ ከማለት ውጭ ሌላ ምንም ቃል የለኝም። ግን እንድታውቁልኝ የምፈልገው ነገር ቢኖር እኔ ቤተሰብ ነኝ ስላለኝ ነው። ኢትዮጵያ የዓለም ብርሃን ቤተሰብ ነኝ ስላለኝ ነው። መድኃኒዓለም ጽዋ ነው መጠጣው ነው ያለኝ። በቃ እኔ እየዋሸኝ እንደሆነ ራሱ ምንም የማውቀው ነገር አልነበረም። እና በቃ ከዛ በኋላ ራሱ እኛ ጋር ከመጣ በኋላ ራሱ አንድ ሁለቴ ሶስቴ ስልክ ተደዋውለን አውርተናል። እንደውም ለገና ቀን ሁላ ደውሎ እንኳን አደረሰሽ ብሎኛል። እና የሆነ ቀን ነው በአጋጣሚ ፌስቡክ ላይ ስለ ኢትዮጵያ የዓለም ብርሃን ቤተሰብ የሆነ ጽሁፍ ጽፎ ነበር። እኔ ንጉሳውያንን አልከተልም ነው ምናምን የሚል ጽሁፍ በጣም ነበር የደነገጥኩትኝ። ከዛ እንደውም ውይ ይሄ የማይረባ ምናምን ብዬ text ኦቻችንን አጠፋን፣ ስልኩን block አረኩኝ። በቃ ማለት እኔ ቤተሰቤ ነው ብዬ ነው እንጂ እንዴ እኔ እኮ ቤተሰቤ ነው ብዬ ስላሰብኩ ነው ያን ሁላ ነገር ያደረኩት እዚህ ያመጣሁትኝ እንጂ የማያምን እንደሆነ ባውቅ ያንንም አላደርግም ነበር። ምክንያቱም እናቴንም አባቴንም እህቶቼን ወንድሞቼን ጓደኞቼን ሁላ የተውኩትኝ በዚህ ቤተሰብ የተነሳ ነው። በቃ ከዚህ ቤተሰብ የሚለየኝ ነገር ይሄን ቤተሰብ የሚተች ይሄን ቤተሰብ የሚቃወም ነገር አልፈልግም ብዬ ማለት ነው። እና ይቅርታ ልላችሁ እፈልጋለሁ። በቃ እኔ ምንም ነገር ቃል የለኝም። በቃ በእኔ ምክንያት ስሜታችሁ የተጎዳችሁ ሰዎች፣ ያዘናችሁብኝ ሰዎች እንደው ባዛኝቷ ይዛችኋለሁ፣ በእኔ እንዳታዝኑ። ምክንያቱም እኔ አውቄ አይደለም ይሄን ያደረግኩትኝ። በቃ እኔም ሸውዶኝ ነው። እኔ ቤተሰብ ነኝ ስላለኝ ነው ያን ሁላ ነገር ያደረግኩትኝ። ቤተሰብ ነኝ ባይለኝ ኖሮ፣ ጽዋ እንደሚጠጣ ባይነግረኝ ኖሮ እኔ ያንን ነገር አላደርግም ነበር እንጂ እኔ ይሄንን ቤተሰብ የሚጎዳ ነገር አላደርግም። ምክንያቱም ይሄ ቤተሰብ ለእኔ ብዙ ነገሬ ነው፣ ጽዋዬ፣ ብዙ ነገሬ ማለት ነው። ያው በዚሁ አጋጣሚ እንደውም አንድ ምስክርነት መናገር እፈልገው እኔ ለረዥም ዓመት የሚያመኝ ህመም ነበር። ማለት ሐኪም ቤት ስሄድ የቅንጭላት እጢ ነው የሚሉኝ፣ ግን ያው አልወጣልኝም እና ብዙ ጊዜ እታመም ነበር።
እምውጠው መድኃኒት ነበረ። ያንን ሁላ መድኃኒት ካቆምኩኝ እንደምሞት ነበር የማውቀው። ያው ዶክተሮችም ያሉኝ እንደዛ ነው። እና ግን ለመጀመሪያ ጊዜ ኢትዮጵያ የዓለም ብርሃን ቤተሰብ ሆኜ የቅዱስ ሚካኤልን ጽዋ የቀመስኩ ቀን መድኃኒቱን አቁሜያለሁ። የዛን ቀን መድኃኒቱን ያቆምኩት። ለቅዱስ ሚካኤል ነገርኩ፣ እኔም መድኃኒቱን አቆምኩ። እና እንደውም በአሁኑ ባለፈው ወር ለሚካኤል ስለቴን አስገብቼ ነበር፣ የተሳልኩትን ስለት ማለት ነው። እና ጽዋዬ ብዙ ነገሬ ነው። ከዛ ሁላ ህመሜ በቃ እንዲህ ነው ልላችሁ ሁላ አልችልም። በቃ ከብዙ ነገሬ በቃ የሚጠብቀኝ ነው ጽዋዬ ማለት ነው። እና ደግሞ ይሄ ቤተሰብ ለእኔ ከምንም በላይ ነው። እና ይቅርታ ልላችሁ እፈልጋለሁ። በተፈጠረው ነገር ሁሉ ይቅርታ። ባለማወቅ ነው ያንን ያደረግኩት እና እናንተም ባለማወቅ እንዳረግኩት ተረድታችሁ ውስጣችሁ ያዘናችሁብኝም ሰዎች ካላችሁ ይቅር በሉኝ እላለሁኝ። እና ብሩኬ ለአንተ ደግሞ አንድ ልልህ የምፈልገው ነገር እባክህን ብሩኬ እባክህን፣ እኔ አንድም አንድም ቀን ጽዋው እንዲያመልጠኝ አልፈልግም። በቃ ምንም አይነት ጊዜ ማለት ነው። በቃ አንድም ወሬ እኔ ሚካኤል እለቱ ሆኖ ጽዋዬን ሳልቀምስ ማለፍ አልፈልግም። እና እባክህን ብሩኬ እባክህን። እኔ በክፋት እንዳላረኩት እንድታይልኝ እፈልጋለሁ። በክፋት እንዳላረኩትም እንድታቅልኝ እፈልጋለሁ። በነገራችን ላይ ስሜን አልነገርኳችሁም ማለት ገሊላ እባላለሁ። ገሊላ ሙልጌታ ወለተ ኢየሱስ ነው የክርስትና ስሜ። ቅዱስ ሚካኤል ጽዋ ነኝ። ያው ዳንኤልን እኔ ነኝ ያመጣሁት። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። በዚህ ቃል ኪዳን አምነን ጸንተን እኛ የኢትዮጵያ የዓለም ብርሃን ቤተሰቦች ደጉን ዘመን ደጉን ንጉሥ ለማየት እንዲያበቃን ልዑል እግዚአብሔርን እንማጸነዋለን። ወንድሜ ብሩክ፣ እግዚአብሔር አምላክ ቸርነቱን አብዝቶ እኛ ደካማ ልጆቹን የሚያጸናበት ብዙ መንገድ አለና እኔም ከድክመቶቼ ውስጥ አንዱ በሰዓቱ በሀዘንና በንዴት ውስጥ ሆኜ ነበረ እና ስከታተል የነበረው የዳንኤልን የኒታ ቲዩብ ላይ የነበረውን ቃለ መጠይቅ፣ በእኛ ላይ የተነሳበትን ትችት፣ ያነሳውን ትችት እና ማታ ላይ እሱን እያዳመጥኩኝ ነበርን። በጣም በንዴት ነበር ማዳመጥ የነበረው። ንግግሩ ምንም ውሃ የማያነሳ፣ የሰው ጆሮ እንኳን ቢሰማው፣ ለእኛ ሳይሆን በእኛ ተቃራኒ መንገድ እንኳን ለቆሙ ሰዎች ሀሳቡ በጣም ግራ የሚገባ ነው የነበረው። እግዚአብሔር አስቀድሞ አቅበዝብዞት ነበርና ሰው ገንዘብን ከሆነ ምክንያት አድርጎ ሰው ፊት የሚቀርበው ሌላ ምንም አይነት መንፈሳዊ ነገር መናገር አይችልም። እንደዛም ሆኖ ግን አብዝቶ ሲናገር የነበረው፣ አባታችን ላይ የሚናገረው ጸያፍ ንግግር፣ ያልተገባ ንግግር፣ አንተ ወንድማችን ላይ የሚናገረው ንግግር በሰዓቱ እጅግ በጣም ውስጤን እያስቆጣውኝ ነበር እና ያለማቋረጥ ነበር እንደውም አንድ ቃል ሲተነፍስ ምጽፍ የነበረው እዛ ላይ። በኋላ ማረፊያ ሰዓት ደርሶ ተኛሁኝ። በህልሜ ወይ ወደ 10 ሰዓት አካባቢ ምንድነው የማየው? የውጭ ሀገር ገበሬዎች በሚለብሱት አለባበስ አይነት ረጅም ጉልበት ድረስ የሚደርስ የግብርና የእርሻ ጫማ የታጠቀ፣ በደንብ የታጠቀ፣ ወገቡ የታጠቀ እና እጁ የተሰበሰበ ስራ ላይ ያለ ገበሬ ነው የሚመስለው። ከጎልማሳ ያለፈ እድሜ ያላረጀ ነገር ግን ከጎልማሳ ያለፈ እድሜ ስራ ላይ ያለ ነው። መንደር ውስጥ ሆኖ ከመንደር ውስጥ ብቅ ይላል። እንዴ ንጉሱ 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 ብዬ ሮጬ ሄጄ እግር ስር ድፍት እላለሁ። ከዛ ደግሞ ቀና እልና አባቴ ይፍቱኝ ይባርኩኝ እላለሁ። እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ ይሉኝና ሶስት ጊዜ ከአጠገቤ ይሄዳሉ። ዞር ብዬ ሳይ ከላይ የክህነት ልብስ ደግሞ ድርብ ተደርጎ ነው የማያቸው። ዞር ብዬ ሳይ የታጠቀ አለባበሳቸው ከስር እንዳለ ነው ልብሱ ተደርቦ የማየው። ወደ ቤተክርስቲያን እንደሚሄዱ ነው የማየው። ይተላለፋሉ ከሌላ ካህናቶች ጋር ወዲያና ወዲህ ይላሉ። እንዴ እኛ አባት አገልግሎት ላይ ነው ያሉት፣ ነገር ግን ማንም አያውቃቸውም፣ ማንም አያስተውላቸውም። እንዲሁም ደግሞ ታጥቀው እንደ ገበሬም ስራ እየሰሩ ነው ያሉት። አጠገባችን ናቸው፣ ከተማ ውስጥ ናቸው። ግን ማን እንደሆኑ እንኳን መለየት አይችሉም፣ ማንም አያውቃቸውም እያልኩ በውስጥ እያመላለስኩኝ ይህን እያሰብኩ ብንን አልኩኝ። በእውነቱ እግዚአብሔርን ነው ያመሰገንኩት። እጅግም ነው የተጽናናሁት። በመሰረቱ አንድ ተቺ ያን አለ ብዬ ያዘኔ ማረጋጊያ መልሴ ነው ብዬ ነው ያሰብኩት። በቃ አጠገባችን ነን፣ ማንም ምንም ቢል ጫካም አሉ ምን አባቶቻችን ከጎናችን ናቸው። እንደውም የሚለይላቸው በጸሎትም በቆምንበት ሰዓት አብረውን ጸሎት እንደሚያደርጉ ነው የሚሰማኝ። በጨነቀን ሰዓት መጥተው እንደሚያረጋጉን ሁሉ ነው የማስበው። መንፈሳቸው ከኛ ጋር እንዳለ ነው የማምነው። የታመነ አምላክ ነው። እሳቸውን የሰጠን አምላክ የታመነ አምላክ ስለሆነ በገብረ መድህን ስም ብለን ብንማጸን፣ ስለ ገብረ መድህን ብለን ብንማጸነው እንደሚደረግልን የምናምን የኢትዮጵያ ዓለም ብርሃን ቤተሰቦች ነን። ከየትም አይመጡም፣ ስራችን ነው ያሉት። ማያችን ስለተደፈነ ነው። ማያችን ስላልጠራ ነው። ማያችን በሰው ላይ ምርኩዝ ስለሆነ ነው ማየት የተሳነን እንጂ እግዚአብሔር አምላክ እስራችን እንደሆኑ አፍንጫችን ስር እንዳሉ ለኛ ለኢትዮጵያ ዓለም ብርሃን ቤተሰቦች እንድንጽናና የሚገልጽበት መንገድ ብዙ ነው። ክብር ምስጋና ለመድኃኔዓለም ይሁን። ቤተሰቦቼ እንጽና ነው የምለው እኔ። ሁላችን ደካሞች ነን። የቆምነው በቸርነቱ ነው እንጂ በማንነታችን በስራችን አይደለም። ሁሉ ነገር በተነቃነቀ ቁጥር፣ ማዕበሉ በተነሳ ቁጥር አብረን የምንነቃነቅ በማዕበሉ የምንረበሽ ሰዎች ልንሆን አይገባም። የአባቶቻችንን ጽናት እንዲሰጠን አምላካችንን እንለምነው። ግለሰብ የግል ጥቅሙ ስለተነካ ወይ የግል ጥቅሙ ስለቀረበት ስለጮኸ አብረን የምንጮህ የምንናወጥ ከሆነ ዋጋ ያስከፍለናል። ጥርጥር ያለው የካድ አይደለም፣ ጥርጥር ያለው ዋጋ እንደሚከፍል ተነግሮናል። በኢትዮጵያ ዓለም ብርሃን መልእክት ላይ መካድ ብቻ ሳይሆን በመልእክቱ ላይ ጥርጥር ያለውም ዋጋ ይከፍላል አይደል? ዋጋ የምንከፍል ሰዎች አንሁን። የተሰጠንን ቃል ኪዳን አጥብቀን እንያዝ። ለነገሮች ሁሉ ምክንያት አንፈልግ። እንቅፋት በመታን ቁጥር ራሱ ቃል ኪዳኑ እንዳልጠበቀን አይነት ስሜት አይሰማን። ቃል ኪዳኑ የተሰጠን ቃል ኪዳን ከምንም የሚታደግ ነው። እኛ ምን ማድረግ እንዳለብን የምናውቅ ሰዎች ነን። መካሪም ማናጀርም አያስፈልገንም። ብራችንን ምን ማድረግ እንዳለብን፣ የት መውሰድ እንዳለብን ቀደንስ ብንጨርሰው ማንስ ምን ያገባዋል? አይደለም አባቶቻችን ለቆሙበት ዓላማ ኖሮን ነው የምንሰጠው። ነፍሳችንስ ብንሰጥ በአሁን ሰዓት ከተረዳነው አንጻር ምን ይገደናል? አይደለም ገንዘብን ምንስ ተከፍሎን ነው ከዛ ከነበርንበት ምን ከፍለን ነው ከነበርንበት አዘቅት ውስጥ ወጥተን እዚህ ጋር የመጣ ነው? ዛሬ ካህን ናቸው፣ ፈዋሽ ናቸው፣ አዳኝ ናቸው ተብለው በየጸበሉ ያሉ አጥማቂዎች ምን ያክል ገንዘብ እያስከፈሉ ነው ምህረት አድርገናል የሚሉ? ዘይቶቻቸውን ስንት ብር ነው የሚሸጡት? መቁጠሪያቸው በስንት ገንዘብ ነው፣ በስንት ዶላር ነው የሚሸጠው? እነኚህ አባታችን እኮ ይሄን ሁሉ መልእክት ጽፈው ሲያስተላልፉልን በገንዘብ አልሸጡልንም እኮ፣ በነፃ አይደለም። እነሱ በገንዘብ ሊሸጡልን እኛ እንኳን ስንሰጥ እንዳንሸጥ ነው የተነገረን እኮ። እንደው ምናልባት ኮፒ ካደረጋችሁ የወረቀታችሁን ያወጣችሁበትን አስከፍሉ፣ እሱንም ከሌላችሁ ነው። ካላችሁ የበረከት ስራ ስሩ፣ በነፃ ስጡ። መክሊታችሁ እጃችሁ ላይ እንዳይቀመጥ ስራ ስሩበት፣ ስጡ፣ ሰው አድኑበት ተብለን የተሰጠን እንጂ ሽጡ አይደለም የተባልነው። እኛ ስጡ ነው የተባልነው። ኬት የመጣ ትችት ነው ይሄ? አይምሮ የሌለው የማያስተውል ሰው አይደለም። ኢትዮጵያ ዓለም ብርሃን ውስጥ የገባን እኮ ሁሉም በአቅሙ ሁላችንም የምናስተውል ነን። ችግር ኖሮብን አይደለም የገባነው፣ አይተን አመዛዝነን። እውነት ነው። ተገፍቶ የገባ ሰው ካለ፣ በሰው ተገፍቶ የገባ ሰው ካለ አሁንም ቢሆን ተናዋጭ ነው። አሁንም ወዲና ወዲህ ተቅበዝባዥ ነው የሚሆነው።
መልእክቱን አንብቦ የመጣ ሰው ግን የሰው ንግግር ሊያናድደው ነው እንደውም የሚችለው። ለምን አባቶቼን፣ ለምን ወንድማችንን ተነካብን፣ ለምን ኢትዮጵያ ዓለም ብርሃን ቤተሰብ በሙሉ ተነካ ብሎ ሊናደድ ሊቆጭ ነው እንጂ የሚገባው አይናወጥም። አሁንም እኔ የማምነው በአሁን ሰዓት በተቺዎቻችን የሚናወጡ ቀድሞውም ያልነበሩ ያልቆሙ ናቸው። ተደግፈው ያሉ እባክህ ትድናለህ፣ ትድኛለሽ፣ እዚህ ውስጥ ግቢ፣ ታመልጣለህ፣ ታመልጫለሽ፣ ቃል ኪዳኑን ትለጥፍ ለጥፍ ተብሎ በግፊት ያሉ ሰዎች ናቸው። እንዴ ከሌ ይሄን አለ ተብሎ ብሎ ሮጦ መውጣት የሚፈልገው። በትክክል የኢትዮጵያ ዓለም ብርሃን መልእክትን ያነበበ ሰው መናወጥ ውስጥ አይገባም። እንደውም የተቺዎች ንግግር እያጠነከረው እያጀገነው ከዛም አልፎ ደግሞ ለነሱ በቂ የሆነ መልስ ለመስጠት አባቶቻችንን ዋጋቸው እንደዛ አይደለም እንደዚህ ነው ዋጋቸው፣ የወንድማችን ብሩክ ዋጋ ይሄ ነው ይሄ አይደለም ብሎ ለመናገር ለመተቸት አልፎ መልስ ለመስጠት የሚዘጋጅ ነው ኢትዮጵያ ዓለም ብርሃን ቤተሰብ። በአሁን ሰዓት ሁሉም በስሏል። እግዚአብሔር ይመስገን። እድሜ ለአባታችን፣ እድሜ ለአንተ ለወንድማችን ለብሩክ። በደንብ በስለናል። አሁን ተረድተናል፣ እውነቱን አውቀናል። እናንተ አምላካችን አባታችን በሚሰጡን ትምህርት ዙሪያ እያነጻጸረ ትምህርቱን እያስመጣልን ከዛ ዓለምን እየሆነች እንደሆነ በደንብ እያነጻጸረ አብስሎናል። የኢትዮጵያ ዓለም ብርሃን ቤተሰብ ማንም መጥቶ ስለደነፋ በአሁን ሰዓት ምንም የሚያናውጠን ነገር የለም። የማይናወጡት ግን ምን አይነት ሰዎች ናቸው? አሁንም ደግሜ የምናገረው መልእክቱን በአግባቡ ያነበቡ በግፊት ያልመጡ ሰዎች ናቸው አሁንም የማይናወጡት። በግፊት መተን ከሆነ ግባ ግቢ ተብለን ከሆነ ኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የገባ ነው። አሁንም ቢሆን ማዕበሉ በተነሳ ቁጥር መንገጫገጩ በመጣ ቁጥር የምንንገጫገጭ ሰዎች ነን። በማዕበሉ የምንሸረብ የምንረበሽ ሰዎች ነን። ይህንን ልናስተውል ይገባል። ያላነበብን ያልተረዳን በሰው የመጣን ሰዎች ካለን አሁንም ሳይረፍድብን የበለጠ ሳንጠፋ መልእክቱን ቁጭ ብለን እናዳምጥ፣ እናንብብ። ከዛ በተረፈ ግን ቀድሞ የተረዳ ሰው ይሄ ላናውጠን የማይገባ። እግዚአብሔር የተመሰገነ ይሁን። እጅግ በጣም ነው ደስ ያለኝ ይህንን ህልም በማየቴ። እግዚአብሔር አምላክ ሁላችንን ሊያጸናን ነው። አባታችን ስራችን እንደሆኑ እኛ ይለይላቸው፣ እንደውም ከፈለጉ በደንብ ይለይላቸው። እየተማጸንን ነው በስማቸውም ያለ ነው። አምላከ ተክለ ሃይማኖት፣ አምላከ ገብረ መንፈስ ቅዱስ፣ አምላከ ቅድስት አርሴማ ብለን እንደምንማጸነው አምላከ ገብረ መድህን እያልን እየተማጸንባቸው ነው። ተደርጎልናልም ደግሞ የገብረ መድህን አምላክ ስለ አባታችን ስለ ገብረ መድህን ብለክ ምሕረትን ስጠን፣ ቃል ኪዳን በሰጠን መሰረት ባስተማሩን መሰረት አንተ በነገርካቸው መሰረት ለሚመሩን ለጻድቁ ለንጉሱ ለገብረ መድህን ስትል ማረን፣ የአባታችን የገብረ መድህን አምላክ ተለመንን እያልን እየለመንባቸው ነው። እዚህ ደርሰናል። በቃ እምነታችን እዚህ ደርሷል። በአባታችን በዚህ ደረጃ ተማምነን ነው ያለነው። እሱ እንዳለው ከጫካና ከምን አይደለም እየጠበቅን ያለነው። በስማቸው መማፀንም ጀምረናል። ይሄው እየፈቱንም ደግሞ አምላክ አሳይቶናል። እየፈቱንም ነው። በደንብ ምን ላይ ኢትዮጵያ ዓለም ብርሃን ቤተሰቦች ምን ላይ እንደደረስንም ይወቁት። በአባታችን ላይ ምን ላይ እንደደረሰ የምንማጸነውም በአባታችን ስም ነው። ልክ እንደ አባታችን ገብረ መንፈስ ቅዱስ አባታችን ተክለ ሃይማኖት እንደምንጠራ ሁሉ የአባታችን የገብረ መድህን አምላክ ተለመነን ብለን እንማጸንባቸዋለን። እዚህ ደረጃ ደርሰናል። እግዚአብሔር የተመሰገነ ይሁን። ወንድሜ ለቤተሰቦች የሚያስተምር ከሆነ ግለጸው፣ አሊያም እንደ ግል ሀሳብ ህልሙ እንዳለ ሆኖ እንደ ግል ሀሳብም ወስደን ለራስን ማስቀረው። እግዚአብሔር ይስጥልኝ፣ ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ።
እንደምን ሰነበታችሁ የልዑል እግዚአብሔር ቤተሰቦች፣ እንደምን ከረማችሁ የእመቤቴ የቅድስት ድንግል ማርያም የአደራ ልጆች። እኔ አለሁኝ ልዑል እግዚአብሔር አምላኬ ከነ ኃጢአቴ ተሸክሞኝ እያኖረኝ ነው። እኔ ወንድማችሁ አለሁኝ። ወንድሜ ብሩክ፣ እኔ አሁን ለመናገር የምፈልገው ነገር ቢኖር ዳንኤል ስለሚባለው ሰውና አሁን እህታችን ገሊላ ስለሰጠችው ነገር ነውና እኔ ለማለት የምፈልገው ነገር ቢኖር በእርግጥ ዳንኤል ቅዱስ ሚካኤል ጽዋ ላይ መጥቶ ነበርና እኔም ያው እንደ ግል በሰዓቱ ነበርኩኝና በቃ በጣም ነው ደስ ያለኝ። አሁን እሷ ጋር ያለው ደስታ እኔ ጋም ስለነበረ ነው። እና ምክንያቱም ደስ ያለኝ ምክንያት ቢኖር በአሁን ሰዓት ለእግዚአብሔር እውነት የሚቆም የእግዚአብሔርን እውነት አደባባይ ወጥቶ የሚመሰክር ሰው በጠፋበት ሰዓት ይሄ ወንድማችን የእግዚአብሔርን እውነት ወጥቶ አደባባይ በመመስከሩ እጅግ በቃ አስደንቆኝ ስለነበር በቃ ደስታዬ ሁላ ወደር የለውም ማለት ትችላለህ። እና በቃ በጣም ደስ ብሎኝ ነበር። ከዛ ያው ጸሎት ተጀምሮ ጸሎት ከተደረገ በኋላ ሁላ ገድል ራሱ ሲነበብ የቅዱስ ሚካኤልን ሁላ እሱ ነው ያነበበልን። እኔ የምነግር ነገር ቢኖር ማለት ነው። ከዛም በኋላ ሰዓቱ እንዳጋጣሚ ሲመሻሽ ያው ከዚህ ከመሸማ እቤት አትሄድም እዚህ አድረ በጠዋት እንሸኛለን ብለነው እና ውላ እኔ አሁን እንደ ግሌ ስነግርህ ስራዬን ውላ ትቼ ውላ አድር ያለው ከሱ ጋር እዛ አንድ ቤት ነው ያደርነውና ያደርንበት ቤት ወንድማችን ፍሬው ቤት ነው። አንድ ልጅም አለ። ስንት አራት ሶስት ልጆች ስራችንን ጥለን ነው ውላ አብረን አንድ ላይ አምስት ነበርን። ሁላ በቃ እንደዚህ አንዳንድ ነገሮች ስለ ሊቀ ሊቃውንት አለቃ አያሌው ውግዘት እየነገርን እያስተማረን አንዳንድ ነገር እየመከረን ነው ያደርነው ውላ እና በሚገርም እንክብካቤ ነው ስለ ያው እንዴት ብዬ ልንገር፣ ያው የእኛም ቤተሰብ ነገር አንተ ታውቀዋለህ ከኔ በላይ፣ እኔ እንዲህ ነው ብዬ መናገር አልፈልግም እና ደስ ብሎኝ ነበር። እና ከዛ ጠዋት ያው እኔ በሌሊት ወደ ስራ ሄድኩኝ። ያው እነሱ ወንድሞች የሸኙት ምናልባት አሁን ይሄ ምስክርነት የተሰጠበት ሁኔታ ምናልባት እሱ ውሸት ነውም እንዲህም ሊሆን አይችልም ብሎ ምናልባት ምንም ቢያወራም ባያወራም አሁን አንዴ ሁሉ ነገር በአባቶች ተወስኖ ተደምድሟል። ግን ፎቶ ሁላ አለኝ እኔ አሁን እያንዳንዱ የተነሳ ነው ፎቶ አለ፣ ቢያንስ እንደ መረጃ ከተፈለገም ማለት ነው። እና ከዛ ሂደት ሁላ የኔን ስልክ ራሱ ወስዶ አዳርግቶኝ ከዛ ፍቅረ ሃይማኖት የቴሌግራም ቻናል አለው እና አንዴ ስለ አስራት በኩራት እንደዚህ ሊያወራ ፈለገና ከዛ እኔ ትንሽ የሆነ ውስጤ ላይ ደስ የማይል ስሜት ተሰማኝ ጽሁፉን ሳነበው። ይህ ሰውዬ ነገ ወዴት ሊመጣ ነው የሚለው ግምት ውስጥ ከተትኩ። እኔ ደግሞ አንዳንዴ የሆነ ይነግረኛል ውስጤ እንዴት እንደሆነ ባላቅም ማለት ነው። ከዛ በኋላ ቀስ እያለ ወደኛ ቤተሰብ መጣ። ከዛ ሲመጣ እንዴ የዚህን ሰውዬ ጉድማ እንደው ማየት አለብኝ ብዬ እኔ አላጠፋሁትም ከነጨራሹኑ ማለት ነው። ከዛ ሲጽፍ ሳየው በቃ እየታዘብኩት መጣው፣ ይብስ እየታዘብኩት እስኪ ነገስ ምን ይላል ከሰዓትስ ምን ይላል የሚለውን ለመታዘብ ለመታዘብ ሞከርኩኝ። ያው በመጨረሻ ላይ ትዝብት ብቻ ሆኖ ተገኘ። በቃ ምንም ቁም ነገር የሌለበት ታውቃለህ፣ ዝም ብሎ አይነት ሰው ሆኖ ተገኘ። ምክንያቱም ያው እንደዚህ አይነት ሰዎች እኔ ያናድዱኛል። አሁን እኔ በግሌ ማለት ነው። ለምን መሰለህ ያናድዱኛል ብዬ ያልኩት፣ እኔ ያው ከነሱ ምናልባት በኃጢአት ስራ ልበልጣቸው እችላለሁ፣ ግን አንድ የጽድቅ ስራና ጥሩ ምግባር እንደሌለኝ እኔ በራሴ አምናለሁ። ግን እኔ ብጠፋም እኔ ባጠፋም አንድ እግዚአብሔር አምላክ የሰጠኝን የራሴን ነፍስ ይዤ ነው ብጠፋም፣ ሰውነቴንም በኃጢአት ባጨቀይ ባሳድፍም እሱ እግዚአብሔር አምላክ የሰጠኝን ሰውነቴን ቤተ መቅደስ የሆነች ማደሪያውን ይዤ ነው ምጠፋው፣ አንድ ራሴን ችዬ። እነኝህ ግን ወንጌልን እናስተምራለን፣ ወንጌልን እንሰብካለን፣ ለምእመናኑ እረኛ እንሆናለን ብለው ነው ገብተው ምእመኑን ይዘው የሚጠፉትና በአንድ ነፍስ ብቻ የሚበቁ ሰዎች ስላልሆኑ እኔ ያናድዱኛል። እኔ አሁን እንደ ግሌ በጣም ነው የሚያናድዱኝ። እና በቃ ሀሳባቸው ሁሉ ስለ ገንዘብ ነው። ገንዘብ ገንዘብ። እኛውን አስራት በኩራት ይሰበሰባል። ራሱ ነው አስራት በኩራታችሁን አትስጡ ብሎ በእኛ ቻናል ላይ በተለቀቀው ራሱ ምስክር ሊቀ ሊቃውንት አለቃ አያሌው እንዲህ ብለዋል ብሎ ራሱ ነው አደባባይ ወጥቶ የመሰከረው አይደለ እንዴ? እኛ አስራታችንን እኮ የማንሰጠው የምንይዘው እኮ ትክክለኛ አገልጋይ እስክናገኝ ነው። አስራታችንን ይዘን ትክክለኛ አገልጋዮች አገኘን፣ ትክክለኛ የእግዚአብሔር ባሪያዎች አገኘን፣ እንሰጣለን። ደግሞ እኛ አስራት ብንሰጥም አስራት ብናወጣም እኛ የእግዚአብሔርን ገንዘብ ለእግዚአብሔር አገልጋዮች ሰጠን እንጂ ከራሳችን ያደረግነው አንዳች ነገር የለም። ምክንያቱም እኛ አሁንም ቢሆን አስራት በኩራት የምናወጣ ሰዎች፣ ትሩፋት የምንሰጥ ሰዎች የእግዚአብሔርን ገንዘብ ነው ለእግዚአብሔር አገልጋዮች የምንሰጠው እንጂ ከራሳችን የሆነ አንዳች ነገር ስላሰጠን ሁል ጊዜ በዚህ ነገር ራሳችንን ጥርጣሬ ውስጥ ልንከት አይገባም ብዬ እኔ አምናለሁ እንደ ግሌ ወንድሜ ብሩክ። እና ብቻ ምን እንደምል አላቅም። ከዚህም በላይ ማለት ይቻላል፣ ግን በቃ ያው ልክ በቃ የእህቴን ሀሳብ ተንተርሼ እኔም ልክ እሷ በተረዳችበት መንገድ ነው የተረዳሁት እና ይሄን ለማለት ፈልጌ ነው። ወንድሞቼ፣ እህቶቼ፣ ቤተሰቦቼ በጣም ነው የምወዳችሁ። እኔም ይሄን ቤተሰብ በጣም ነው የምወደው። ጽዋዬን ወደዋለሁ እውነት ለመናገር ማለት ነው። እና በቃ እኔም ምን እንደምል አላቅም። ወንድሜ ብሩክ ብቻ አመሰግናለሁ። ቤተሰቦቼ ስሜም ፍቅረ ስላሴ ይባላል። ክርስትና ስሜ የዓለማዊ ስሜ ሚሊዮን ታደሰ እባላለሁ። እኔም ከቅድስት ስላሴ ጽዋ ማህበርተኛ ነኝ። ከዚህም በላይ ብዙም ማለት አልፈልግም። አብሬያችሁ እግዚአብሔር አምላክ ከፈቀደልኝ የኢትዮጵያን ትንሣኤ ቢያሳየኝ የኔ መልካም ምኞቴ ነው እና በጸሎታችሁ አስቡኝ ከሁሉ በላይ። እና ይህ ቤተሰብ የማይገኝ ቤተሰብ ነው። በቃ የማይገኝ ማለት ነው። እውነት የማይገኝ ቤተሰብ ነው እና ሁላችንንም አጥብቀን ልንይዘው ይገባል። ምስክር አንሻ፣ የሚመሰክርልን አንፈልግ። ህይወታችን ራሱ ስለዚህ ቤተሰብ ምስክር ነው። እስቲ የመጀመሪያ ህይወታችንን እንየው። የመጀመሪያ የህይወት መንገዳችንን እንየው። አሁንም እያለንበት ያለውን መንገድ እንየው። አሁን ራሱ በዚህ ኃጢአት በነገሰበት ሰዓት እንደዚህ ሆነን እግዚአብሔር አብሮን ሆኖ እኛ በኃጢአት እየተመላለስን የእሱ ቸርነት ደግፎን እስከ መጨረሻው ድረስ እግዚአብሔር አብሮን ኖሮ እስኪ እንመልከት ሁላችንም ማለት ነው። ከዚህ በላይ እኔ ምንም ማለት አልፈልግም። እሺ ደህና ሁኑልኝ ቤተሰቦች። እግዚአብሔር አምላክ ከእናንተ ጋር ይሁን። በጣም ነው የምወዳችሁ። በጸሎታችሁ አስቡኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች በሀገር ውስጥም በውጭም ያላችሁ ወንድሞቼ እንደምናችሁ እንደምንከረማችሁ አሜን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ከፀሐይ መውጫ እስከ ፀሐይ መጥለቂያ የከበረ የተመሰገነ ይሁን። ከምድር አጽናፍ እስከ ምድር አጽናፍ ይክበር ይመስገን። የእናቱ የእመቤታችን የቅድስት ድንግል ማርያም ስሟ ከፍጥረት ሁሉ በላይ የከበረ የተመሰገነ ይሁን። የቅዱሳን መላእክት፣ የሊቃነ መላእክት ሁሉ፣ የቅዱሳን ጻድቃን ሰማዕታት፣ የነቢያት ሐዋርያት፣ የደናግላን መነኮሳት ሁሉም ስማቸው እግዚአብሔር በሰጣቸው ክብር ምስጋና ይግባቸው።
እህት ወንድሞቼ፣ እንግዲህ እኔ አንድ ታናሽ ወንድማችሁ ከሲያትል አሜሪካ ነው። አንድ ነገር ከሰሞኑን ወንድማችን ብሩክን የማብጠልጠል በውሸት በማይሆን ነገር ክስ ስለሰማን፣ ከዛ መሀልም ደግሞ አንዳንዶቻችን ስማችን ስለተጠቀሰም ያለውም ነገርም እውነታውንም መናገር ስላለብን ነው አሁን በድምጽ ይሄን ነገር መናገርና እውነቱን ለሰው ማሳወቅ ስላለብን የመጣሁት። ይህም ምንድነው፣ ለአንድ እህታችን እንግዲህ እሷ ራሷ እንደተናገረችው ልከናታል አንድ እቃ እንድታደርስ። ያም እንግዲህ ራሷ ሙሉን ስለተናገረችው ገንዘብና አንዳንድ ነገሮች ነው። ይሄም ደግሞ እኛ ራሳችን አምነንበት ፈቅደንበት ያደረግነው ነገር ነው። ስለዚህ ባለቤቶቹ እኛ እያለን፣ እኛ የሚመለከተን እያለን፣ ሲጀመር አለኛ ፍቃድ የሰውን ስም ሜዳ ላይ ማንሳት ይሄ አግባብ አይደለም፣ ክርስቲያናዊም ጸባይ አይደለም። በዛ ላይም ደግሞ በጾም ሰዓት እንደዚህ ውንጀላ ውስጥ መግባት ይሄ የሱባኤ ጊዜ ከእግዚአብሔር ጋር መነጋገሪያ ጊዜ እንጂ ለክስ ወደ ሜዳ አደባባይ ላይ ወጥቶ የወንድምን ስም ማስጣት ይሄ ልክ አይመስለኝም። እና ወደ ዋናው ነገር ስገባ እንግዲህ ገንዘቡንም ወይ እቃውንም ላኩት ከተባሉት ውስጥ እንግዲህ አንዱም በግል እኔም ነኝ። እና አዎ ልከናል፣ ልክ ያለው ይሄን ነገር እንግዲህ ስልክ ችግርም ካለ ምንም ካለ መጠየቅም ያለብኝ እኔ ነኝ። የገንዘቡ ባለቤት እኔ ነኝ። የእቃው ባለቤት እኔ ነኝ። እኔ እያለሁ የእናንተ እዛ ጋ እንደዛ መነጋገር የሚያስፈልግ አይመስለኝም። ምክንያቱም ባለቤቱ እኛ ነን፣ ፈቅደን ነው ያደረግነው። ያ ሰው እዛ ጋ የሚቀበለው ምን እንደሚያደርግ ስለምናውቅ ነው። እኛ ፈቅደን ከላክን ከሰጠን ሌላ ሰው እኮ ምንም አይመለከተውም። ምክንያቱም እኛ በላባችን ሰርተን ያገኘነው ነው። ይሄ ደግሞ ነፃ ፈቃዳችን ነው። የፈለግነውን ነገር ብናደርግ፣ ብንቀደው፣ ብንጥለው፣ ብንሰጠው፣ ለሱም ሰጠነው፣ የፈለገውን ነገር ያድርገው፣ መብቱ ነው። ምክንያቱም እኛ አምነን ነው የላክነው አይደል? አድርሺ የተባለችውም ልጅ ማድረስ ነው። እሷ ራሷ እንደተናገረችው አድርሺ ነው የተባለችው። በቃ የራስሽን ስጪ አይደለም ያላት፣ አድርሺ ነው ያላት። ስለዚህ አድርሳለች። በቃ አለቀ እንጂ እንደዚህ ስም መሰጣጣት ወደዚህ ሆነ ወደዛ ሆነ እንዲያረጋል ምን ሊያረግበት ይሁን ይሄ አይመለከታችሁም። እውነት ለመናገር አይመለከታችሁም። ምክንያቱም የላክነው እኛ ነን፣ የሚመለከተን እኛ ነን እንጂ እናንተ አይደላችሁ። ማንም ከኢትዮጵያ ዓለም ብርሃን ቤተሰብ ደግሞ በግድ ገንዘብ አምጣ የተባለ የለም። ሁሉም ፈቅዶ ወዶ ነው የሚልከው የሚሰጠው አይደል እንጂ እንደናንተ በ calculation ሰርተን አይደለም። ገንዘብም ብንሰጥ ምንም ብንሰጥ ከመድኃኔዓለም እያንዳንዶቻችን አብዛኞቻችን በተለይ በስደት ያለ ነው እመቤታችን ድንግል ማርያም አስረድታን ነው፣ ነገሮችን አመልክታን ነው፣ ስለ እውነተኛነቱ ኢትዮጵያ ዓለም ብርሃን ትክክል እንደሆነ አመልክታን አውቀን ነው ተረድተን ነው እንጂ ዝም ብለን እንደናንተ በ calculation ሄደን አይደለም። ስለዚህ በማይሆን ነገር አትግቡ፣ አትሰናከሉ ወንድሞቻችን እባካችሁ። ይሄ የሚጠቅም ነገር አይደለም። በተለይ በገንዘብ በቁሳቁስ ተጥሎ ለሚካሄድ ነገር፣ እዚህ ለሚቀር ነገር፣ በእንደዚህ አይነት ነገር እርስ በርስ እንኳን እስቲ አታውሩ እንደዚህ ብላችሁ ወጥታችሁ፣ ይሄ ያሳፍራል። ተራ ነገር ነው። ገንዘብ ማለት ተራ ነገር ነው። አሁን ስለ ገንዘብ አይደለም ማውራት ያለብን። ምን እየሆነ ነው? ምን እየመጣ ነው? እስቲ መልእክቱንም ስሙ፣ አዳምጡ። እሱም ያ ያንገሸግሻችኋል። ይሄ ልክ አይደለም። እንረጋጋና ነገሮችን እናጢን። ልብ ካለ ልብ ያለው ሰው ወደ ልቡ ይመለስና ነገሮችን ያጤናል እንጂ ለክስ ወንድሙን የራሱን ወንድም እዛ ጋር ምን እኔ እንጃ። እኔ ይሄ በጣም ትክክል ያልሆነ ነገር ነው። ብቻ እግዚአብሔር ልቦና ይስጣችሁ ለእናንተም፣ ሌላ ምንም አልልም። እና እህት ወንድሞቼ በሀገር ውስጥም ያላችሁ ከውጭም ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እውነታው ይሄ ስለሆነ እውነቱን መናገር ስላለብኝ ነው። እንግዲህ አንድ ወንድማችንም እንግዲህ ስሙ ተጠቅሷል። ያው እኛ ነን ያለነው፣ ሁለት ሶስት ልጆች ነን ይሄን ነገር ያደረግነው። ይኸው እንግዲህ ከመሀል አንዱ እኔ ነኝ፣ ተናግሬያለሁ። አዎ ወድጄ ፈቅጄ ነው የሰጠሁት። ከዚህ በኋላ ማድረግ አለው እሰጣለሁ፣ መብቴ ነው። ምክንያቱም ገንዘቡ የኔ ነው፣ አይመለከታችሁም። በእንደዚህ አይነት ነገር calculation ውስጥ አትግቡ። ይሄ ትክክል አይደለም። ሌላ መንፈሳዊ ስራ ስሩ፣ የሰውን ነገር ከምታወሩ። ይሄንን ነው የምለው። እና ሌላ ኢትዮጵያ ዓለም ብርሃን ሁላችሁም ቤተሰቦቻችን ይሄን እንድታውቁ ነው። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያቆየን።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴዎች የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ሁሉ ገዢ። መላው ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከረማችሁ? ስሜ እግዚአብሔር ይባላል። በክርስትና ስሜ የምኖረው ከኢትዮጵያ ውጭ ነው። አንድ ምስክርነትን ለመስጠት ነው በዛሬው ዕለት ወደ እናንተ የቀረብኩት። ምስክርነቱንም የምሰጠው የዛሬ ወር ወይንም አሁን በቅርብ የተደረገ ሳይሆን ከዓመት በፊት የተደረገ ነገር ነው። ነገር ግን ለሁሉም ጊዜ ስላለው የኔ ጊዜ እንግዲህ ይሄ ነው መሰለኝና እንግዲህ እንድናገር ያነሳሳኝ እግዚአብሔር። ምንድነው? ወደ ጉዳዩ ቀጥታ ስገባ የዛሬ በ2020 መጨረሻው አመት ላይ December ላይ በ2013 የገና ጾም ማለት ነው በእኛ እና የዛን ሰዓት ላይ አንድ ልጅ ጠፍታብኝ ነበረ እዚህ በምኖርበት ሀገር። ያው እንግዲህ እንደምታውቁት የምታውቁት ታውቁታላችሁ፣ ኢትዮጵያም ያላችሁ በወሬ ትሰማላችሁ። ውጭ የተወለደ ወይንም ያደገ ልጅ ምንድነው የሚባለው? ያልመቱት ልጅ ሲቆጡት ያለቅሳል እንደሚባለው መሆኑ ነውና ትንሽ እንትን ናቸው፣ ቶሎ ይከፋቸዋል። እና በትንሽ ንግግር ነበረ እና ከቤት ወጥታ ጠፍታ ከስራ ስመለስ አልነበረችም ቤት የአንድ ቀን ማታ ማለት ነው። እና በጣም ተደነጋግጠን እኔም ሌላውን ቤተሰብ እንደዚሁ ተደነጋግጠን በቃ የት እንዳለች ማግኘት አቅቶን ሌሊቱን ሙሉ ስንፈልግ አደርን። ነጋ። በነጋታውም እንደዛው፣ በሁለተኛውም በሶስተኛውም 4 5 ቀን ሙሉ እንግዲህ አስቡት፣ ምንም ድምፅና ፍንጭ ሳይሰማ ያን ያህል ጊዜ እየወጡ ልጅን የሚያክል ነገር ጠፍቶ፣ ደግሞ የ15 አመት ልጅ ናት። ልጅን የሚያክል ነገር ወጥቶ እንግዲህ ከቤት ምን ያህል ከባድ እንደሆነ ያውም ሴት ልጅ ታውቁታላችሁ ሁላችሁም መቼም ስሜቱ በጣም ከባድ ነው። እና በጣም ከባድ ጊዜ ነበር ለኛ፣ የአንድ አመት ያህል ሸክም ነበረ። እና በፍለጋ ላይ እንደዛ እያለን እያለን ጊዜውም ጾም ነው፣ በዛ ላይ እዚህ በጣም ብርድ ነው። የ December ወቅት ላይ በጣም የሚበርድበት ሰዓት ነው። እና ብቻ ጠዋት በፔርሙስ ሻይ ይዤ እወጣለሁኝ። እሱን እየጠጣሁ በየባቡሩ በየከተማው በየቦታው ስንፈልጋት ከርመን ከርመን መጨረሻ ላይ በቃ እንቅልፍም ቤት ያው ይገባል ሌሊት ሁሉ ነገር ሲዘጋጋ፣ ግን እንቅልፍ የሚባል ነገር የለንም። እንደዛ ሆኖ 5 ቀን አለፈና በአምስተኛ ሞላና በአምስተኛው ቀን ማታ እንደዚሁ ወደ ቤት ስንመለስ ተስፋ ቆረጥኩኝ። ሁሉ ነገሩ በቃ ጭልም ነገር አለብኝና ግን በቃ እኔ የአቅሜን ሁሉ አድርጌያለሁኝ ብዬ ገላዬን ታጠብኩኝና ተንበርክኬ እመቤቴ ሆይ ከዚህ በፊት ለምኜሽ ከአንድም ሁለት ጊዜ ትልልቅ ችግሮችን የቀረፍሽልኝን አንቺም ታውቂዋለሽ፣ እኔም አልረሳውም። ስለዚህ አሁንም ይሄ ከአቅሜ በላይ ነው፣ የምችለውን ሁሉ አድርጌያለሁኝ፣ ምንም ፍንጭ እንኳን አላየሁም። ስለዚህ በነገው እለት እኔ የልጅሽን ልደት አላከብርም፣ ጾሜንም አልፈታም። የገና ጾም ነው ደግሞ በጣም የሚገርማችሁ እንግዲህ በጣም ከባድ ነው። ውጭ እንኳን ተወጥቶ የሚፈለገውን የማይገኝበት በውጭ ሀገር ላይ ጾም በጣም ነው የሚከብደው፣ በተለይ ውጭ ላይ ለሚውል ሰው ማለት ነው። እና ቤት ውስጥስ የተገኘው ነገር ይሰራል እና አንድ እሱ፣ ሁለተኛ ችግሩም ጭንቀቱም ስላለ ምግብም አያስበላም። ግን ሌላው በጣም የሚገርመው ይቺ ልጄ ከቤቱ ደግሞ ጾመኛ እሷ ብቻ ነበረች፣ ትጾማለች ጾሙንም እና በቃ ያንንም እግዚአብሔር በበረከት እንደው በዛ እንደው ያንን እንኳን ቆጥሮ እግዚአብሔር በቃ ለራስ ነው የምንጾመው፣ ለእግዚአብሔር ብለን አይደለም፣ ለራሳችን እንድንጠቀም ነው የምናደርገው ነገር ሁሉ። ግን አንዳንዴ መቼም ሲጨንቀን የምንለው አናጣምና ጾሟን እንኳን አንስቼ አምላኬ ሆይ የምትጾምልህን እንኳን እኮ ልጅህን መንገድ ላይ ወጥታ ስትወድቅ ዝም አልከኝ እያልኩ ነበር እንትን እምለው። እና መጨረሻ ላይ ያን እለት በቃ ተንበርክኬ ጸለይኩና ከዚህ በኋላ እኔ ምንም አቅምም ጉልበትም መላም የለኝም። ስለዚህ እኔ ልጄ ስትገኝ ነው የልጅሽን ልደት የማከብረው። ከዚህ በኋላ ምግብም ባይበላልኝም ግን በቃ አንድ ሀሳቤን እንትን ብዬ እተኛለሁ ብዬ እውነትም እንዳልኩት በጣም የሚገርም እንቅልፍ ወዲያውኑ እንደተኛው ወሰደኝ ማለት ነው። ምናልባት ከሌሊቱ 6 ሰዓት ምናምን ላይ ይሆናል። ከዛ ተኝቼ እያለ ሌሊት ወደ 8 ሰዓት ተኩል ላይ በር የተኛሁበት ክፍል ተንኳኳና ሲንኳኳ ደንግጬ በጣም አልቦኛል። በጣም ደንግጬ ሰውነት እየተንቀጠቀጠ ማነው ምንድነው ስል ማህበርተኛዬም ናት እህቴም ናትና እሷ ስሜን ጠርታ ተነሺ ጥሩ ዜና አለ አለችኝ። እና የመሰለኝ ምንድነው አየኋት ያለ ሰው የተገኘ መስሎኝ ያያት ሰው አለ የተገኘ ሰው አለ ልጄም ብዬ ስላት አይ መታለች ፖሊስ ይዟት ነው የመጣው ግን ለወላጅ ካልሆነ አንሰጥም ስላሉ ነው ብላኝ። ተነስቼ ድብልቅልቅ ባለ ስሜት እንግዲህ ድንጋጤም ሀዘንም እውነትም አለመምሰል አለ። አስቡት እንግዲህ ያለውን ነገር እንደዛ ሆኜ ወጥቼ ሳይ በጣም ልጅ እግር የሆነ ፖሊስ ነው ይዟት በቃ አስፈረመኝና እናት ለመሆን የመታወቂያን አይቶ በይ ልጅቷን ሰዓት ትንሽም ናት እንደገናም ደግሞ ጨዋም የቤት ልጅ ናት የምትመስለውና ትኬት አልሰጣትም እንጂ normally ፖሊስ እንደዚህ አግኝቶ ሲያመጣ ቅጣት እንቀጣለን ብሎ ቅጣትም ሳይቀጣት አስረክቦኝ ልጄን ቅዳሴ እንኳን ሳያልቅ በእኛ እዚህ ማለት ነው ኢትዮጵያ ላይ እየተከበረ ነው በዓሉ የክርስቶስ ልደት፣ እኛ ጋር ግን ገና ቅዳሴ አላለቀም እና ልጄን እልል ብዬ ተቀብዬ ይዤ ገባሁኝ። በጣም ያሳዘነኝ ሌላው part ቦታ ምንድነው? እንዳልኳችሁ ትጾም ነበረ እና ስትመጣ እሷ 2 ሰዓት ተኩል ሆኗል እና ሁሌ ጾም ስትጾም በቃ ሌሊት 6 ሰዓት ነው የምፈታው ትለኛለች። እና ምንም ችግር የለም አንቺ ደግሞ በቃ እንዲጠንክረሽ ለጾምሽ እያልኩኝ ያው ሌሊት 6 ሰዓት ሲሆን ያችን ግን እንትኗን ሳትረሳ ያንን ሁሉ ጊዜ የምትበላ ሁሉ ተቸግራ የጾሜን አልፈታም ብላ በዛን ሌሊት ግን ሰዓቱን ጠብቃ እንደ ህግም ስለመሰላት ነው መሰለኝ ሄዳ ማክዶናልድ የሚባል ምግብ የጾም መፍቻ ከዛ ገዝታ ምግብ ገዝታ ስትመለስ ነው ፖሊሶች ያገኟትና ያመጧት ማለት ነው። እንደ አጋጣሚ ሆኖ ብቻ ሁሉም ነገር ለምክንያት ሆነ። በሰላም እጄ ላይ ልጄ ገባችልኝ ማለት ነው። እና እግዚአብሔርን አመስግኑልኝ። አሁንም ቢሆን ጭንቀቱ በጣም ከባድ ስለነበር አንዱ ምስክርነት ይሄ ነው። ሁለተኛው ደግሞ አስራትን በተመለከተ ነው። እግዚአብሔር የጠየቅነውን ሁሉ የሚነሳ አምላክ አይደለም። እሱም ደግሞ ለቃሉ በጣም ተገዢ አምላክ ስለሆነ ያለን እንግዲህ የሰማይን ስፋት እናስበው። ሰማይ ደግሞ መስኮት ኖሮ ሲከፈት አስቡትና ያንን ከፍቼ አድላቸዋለሁ በትንላቸዋለሁ ያለን አምላክ ያንን አርከፍክፎ እኔ በእኔ ቤት በረከትን አይቼዋለሁ። ብዙ ገንዘብን በማግኘት አይደለም፣ ብዙ ብርን በሚሊዮን በመቁጠር አይደለም። የሚመጣው ግን በበረከት ሲመጣ የሚሰራው ስራ ራሱ በጣም የተቀደሰ ስራን ስለሚሰራ ነው። እኔ አሁን ካለኝ የበለጠ ገንዘብ በነበረም ጊዜ እንዳሁኑ ደስተኛ አልነበርኩም እውነቱን ለመናገር። ምክንያቱም በረከቴን እየበላሁ የደከምኩበትንም ያልደከምኩበትንም እየበላሁ ስለነበር ማለት ነው። እና እንደው አንድ ምሳሌ እንዲሆን ብቻ ልጆቼ ወደ ሌላ ሀገር ሊያዩ ይሄዱ ነበር እና ከመሄዳቸው በፊት በሉ ከሰራችሁት ነገር ላይ አስራታችሁን አውጡ፣ በረከት ነው። ስለዚህ ሳታወጡ መንገድም አትሄዱም፣ እኔም የምልከው ብር ስላለ እልካለሁ ብያቸው ሰጥተውኝ ሄዱ ማለት ነው ያመኑበትን። እና ከዛ ትልቀኛዋ ልጄ ስትመለስ ወደ ስራዋ ወዲያው ተመለሰች እና በጣም በቃ የሚያስደነግጥ ብር አገኘው ብላ ማለት ከዚህ በፊት ከምታገኘው 2-3 እጥፍ በላይ አገኘች መደዳውን ሳምንቱን እና በጣም ደንቋት ገርሟት በቃ ሁልጊዜ vacation መውጣት አለብኝ ማለት ነው ስመጣ እንዴ ከሁሉም የበለጠ ብር አገኘው ስትለኝ በይ የነገርኩሽን አስተውዪ፣ በረከት ነው የሚያመጣው እግዚአብሔር በስራሽ በጤናሽ በሁሉ ነገር ነው የሚባርከው። አስራት ስናወጣ ብዬሽ አልነበረ? የዛ ውጤት ነው በደንብ እንድታስተዩ ስለፈለግኩ ነው ብዬ እውነትም ነግሬያት እሷን በማስተዋል አይታው በጣም እጅግ ገርሟት ለሌሎቹም እህትና ወንድሞቿ ትምህርት ሆኗል ማለት ነው። እና በእኔ ቤት ያለውን በረከት ለማሳየት ነው። ሁለተኛው ሶስተኛው ነገር ደግሞ የኔን ጨርሻለሁ። እህትና ወንድሞቼ እግዚአብሔርን አመስግኑልኝ። ቸሩ መድኃኔዓለምን አመስግኑልኝ። እመቤቴ ቅድስት ድንግል ማርያምን አመስግኑልኝ። መጀመሪያም ይሄ ሁሉ ጭንቀት አይኖርብኝም ነበረ ለእሷ አሳልፌ ለልጇ አሳልፌ ሰጥቼ ቢሆን ኖሮ እና አሁንም አላሳፈረኝም። የጠጣሁት ጽዋ የለመንኩት ልመና እግዚአብሔር አምላክ ታድጎኛል። እናንተን የሚታደጋችሁ በችግራችሁ ሁሉ ይድረስላችሁ እግዚአብሔር አምላክ። እና ሌላው ሶስተኛ መናገር የምፈልገው ከኔ የተለየ ነው። እሱንም ብሩክን በተመለከተ ነው። እና ብሩክን በተመለከተ የተባለውን ነገር ደግሜ ማለት አልፈልግም። ሁላችሁም የምታውቁት ነገር ስለሆነ ግን የዛሬ ከሳሾቹ የኔን ምስክርነት እንኳን ባይሰሙት ለእናንተ ግን ለዓለም ብርሃን ቤተሰቦች እንደው በደንብ ግልጽም እንደው እንዲሆንላችሁ ማጠንከሪያም ሀሳብ እንዲሆንላችሁ ብዬ ነው። ከዛሬ 2 ዓመት አካባቢ ላይ በፊት እኔ ብሩክን ደውዬ እንደዚሁ አንድ ደግሞ ማህበርተኛችን እህቴንም እንትን ብዬ ጠይቂያት ጥሩ ስሜት እንዳላት ስላየሁኝ እንደዚህ እንደዚህ አስቤያለሁ ብዬ ስላት በጣም በደስታ ደስ ይለኛል ብላኝ፣ ምንድነው ያም ብሩክ እስኪ እየለፋ ነው፣ ይሄን ሁሉ ህዝብ እያስተናገደ ነው። ይሄ ሰው ቤተሰብ ሊኖረው ይችላል፣ ኑሮውን ሊጎዳ ይችላል። ምክንያቱም እኔም ለህዝብ ሰርቼ ምን ያህል ጉዳት እንደደረሰብኝ ብዙ ነገር ስለማቅ ማለት ነው። ግን በስጋዊ ጥሪ በስጋዊ ፈቃድ፣ እሱ ግን በእግዚአብሔር ጥሪ ሲሆን ደግሞ ምንም እንደማይጎልበት እንደውም በበረከት እንደሚትረፈረፍ ባምንም እንደ ሰው ሰውኛ ደግሞ ማሰብ ስለማይቀር እንደ ሰውኛ አሰብኩኝና በድፍረት ይቅርታ ምን እንዳለ ባላቅም ግን ከህዝብ ጋር መስራትን ስለማቀው እንደው ቤትህ ሊጎድል ይችላል፣ ስራህን ልትጎዳ ትችላለህ፣ ቤተሰብን ልትጎዳ ትችላለህ። አንተ የኛን ሁሉ ጉድለት እየሞላ እግዚአብሔር የሰጠህን ኃላፊነት እየተወጣ ይሄ ሁሉ ለእኛ ቤተሰቦች ለእኛ ለሁላችንም የሚደረግ ነገር ነው እያረጋችሁ ያላችሁ። ስለዚህ እስኪ እንደው ሌላ ማድረግ ባንችል እንኳን የምንችለውን አቅማችን የምንችለውን ገንዘብ በየወሩ ልንልክልህ ለተወሰነ ጊዜ አስበናልና ምን ይመስልሃል? ያንተን ፈቃደኝነት ልጠይቅ ብዬ ነው ብዬ ስለው የመለሰልኝ እጅግ በጣም ድንቅ ነገር ነው። ይሄንንም መናገር አይጠበቅብኝም ነበር፣ ግን አሁን ለከሳሾቹ ምናልባት እንግዲህ ምን እንደሚሉ ይሄን ከሰሙ ብዬ ነው፣ ወይም ደግሞ ለእናንተ ለምትሰሙት የራሳችሁን ግምት እንድትገምቱ ነው። እና ይህ ሰው እንግዲህ መቼም በዛን ሰዓት የዓለም ብርሃን ቤተሰብ መዋጮም ምንም አናዋጣ ምንም በማናረግበት ጊዜ እንደውም ገንዘብ ይዋጣ ሲባል እምቢ በሚሉበት ሰዓት ነው እሱ ይሄንን ያለው። እኔ እግዚአብሔር ይመስገን ላሰባችሁልኝ ሀሳብ እጅግ በጣም አመሰግንሻለሁኝ። ነገር ግን እግዚአብሔር አትረፍርፎ የሰጠኝ ነኝ። ያ ማለት ምንድነው? በረከቱ ይበልጥብኛል። እኔ ከእግዚአብሔር ቃሉን ጠብቄ የሚፈለግብኝን ሰርቼ ከእግዚአብሔር የማገኘው በረከት ስለሚበልጥብኝ እግዚአብሔር ይመስገን ምንም አልጎደለኝም ብሎ ነው ያለኝ። እነዚህ ከሳሾቹ ግን ይህንን ግብዣ ቢያገኙ ምን ይሉ ነበረ? እሱ ያለውን ይሉ ነበር ወይንስ ምን ይሉ ነበር? መልሱን ለእናንተ ልተወውና እኔና እሱ ግን የተነጋገርነው አለ። እሱ ፈቃደኛ ከሆነ ሊለቀው ይችላል። እንደው እንደ ተጨማሪ ምስክርነት እንዲሆን ማለት ነው። እና ምንድነው በዛን ሰዓት እንኳን ገንዘብ እየተዋጣ እየተላከ አሁን እነሱ እንደሚሉት ለቤት መስሪያም ይሁን ማለት ለመጠለያ መስሪያም ይሁን ለሕዝብ ማብያም ይሁን እየተላከ ባለበት ሰዓት ቢሆን እኔ ይህን ጥያቄ የጠየቅኩት በከሳሾቹ አስተያየት አዎ ስለሞላው ነው ስለተረፈው ነው ሊሉ ይችላሉ። ያኔ ግን ምንም አይነት ገንዘብ ከየትኛውም ከኢትዮጵያ ውስጥም ከሀገሩ ውጭም ከኢትዮጵያ ውጭም ከየትም ቦታ የዓለም ብርሃን ገንዘብ በማይላክለት ጊዜ ማለት ነው። ይህንን ያለ ወንድም ነው። ዛሬ ስሙ እየጠፋ አመድ አፋሽ ሊያደርጉት በእነሱ የሚጥሩት፣ እግዚአብሔር ግን ዋጋን የሚያሳጣ አምላክ ስላልሆነ እኛ በያለንበት እንጠንክር። እህቶቼ፣ ወንድሞቼ፣ እናትና አባቶቼ እንዲሁም ልጆቼ ሁላችንም በያለንበት እንጠንክር፣ እንበርታ፣ በጸሎት እንትጋ። የመጣብንን ፈተና ሁሉ እንድንወጣና ወደ ብርሃኑ እንድንወጣ አባታችንም ንጉሳችንም ከፊታችን ቀድሞ ቀርቦ እንድናየው የተገባልንን ሁሉ ቃል ኪዳን እንድናይና እንድንኖር እግዚአብሔር አምላክ ቸርነቱን ያብዛልን። እህት ወንድሞቼ ሰላም ሁኑልኝ። ደህና ያቆየን፣ ያገናኘን። ሰላም። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ጊዜያችሁንም ስለተሻማው ካስተማረ ብዬ ነው። አመሰግናለሁ። ደህና ሁኑልኝ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ